አጽንዑ ሕሊና ልብክሙ።
ኪኖ ሊባኖስ ኪኖ ኪዳነ ምሕረት አጥቢያው በሠራያ ክርስቶስ የተተከለ ነው። በአምጻዳም ኢየሱስ የተገደመ ነው።
በስድስተኛው ክፍለ ዘመን ነው ተሰራች የሚባል። ከዛም ይዞ በሳር ቤት ነው የነበረች በመቃረቢያ። ከዛም ተነሳስተው አባቶቻችን ለምነውም ሆነ በየአጥቢያ ቤተክርስቲያኑ እየተረዳዱ እንደው ቆርቆሮ አልብሰው አቆይተውናል።
አመ ቃርዮ ሳህልከ ይርከብ።
አቡነ ዘበሰማያት፣ አቡነ ዘበሰማያት።
ፀሐይ ብሩህ።
ሰላም ለዝክረ ስምኪ ዘመንክር ጣዕሙ ለወልድኪ አምሳለ ደሙ መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ኪያኪ ሠናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትአኰት ስሙ።
ኪያኪ ሠናይተ ዘፈጠረ ለቤዛ ዓለሙ። ኪያኪ ሠናይተ ዘፈጠረ ለቤዛ ዓለሙ። እግዚአብሔር ይትባረክ ወይትአኰት ስሙ። እግዚአብሔር ይትባረክ፣ ይትባረክ ወይትአኰት ስሙ። እግዚአብሔር ይትባረክ ወይትአኰት ስሙ። እግዚአብሔር ይትባረክ፣ ይትባረክ።
ሥሉስ እግዚአብሔር ሕያው።
ጸጋ ዘእግዚአብሔር የሀሉ ምስሌክሙ።
መንፈስከ።
ንሰብሖ ለአምላክነ። አጽንዑ ሕሊና ልብክሙ። ብነ ብነ
ኀበ እግዚአብሔር አቡነ ዘበሰማያት።
አቡነ ዘበሰማያት፣ አቡነ ዘበሰማያት፣ ኢታብአነ እግዚኦ ውስተ መንሱት።
ኪያከ
ኩን ጸወነ እስመ ለከ እግዚኦ አምላክነ መንግሥት ቡሩክ። አምላካችን ሆይ፣ ጸሎታችንን፣ ልመናችንን፣ አኮቴታችንን፣ መዝሙራችንን፣ ስግደታችንን ተቀበልልን። ይህ ቦታ የሰላም ቦታ፣ የበረከት ቦታ፣ የአንድነት ቦታ፣ የመንፈስ ቅዱስ ቦታ አድርግላቸው። ኃይለ አጋንንትን አርቅልን፣ መንፈስ ቅዱስን አቅርብልን። በዚህ ቦታ የተጨነቁትን የሚጽናኑበት፣ የታመሙትን የሚፈወሱበት ቦታ ታደርግልን ዘንድ እንለምንሃለን። አሜን። አቡነ ዘበሰማያት። በንስሐ ውስጥ ያላችሁ ሰዎች ራሳችሁ ዝቅ ዝቅ አድርጉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣንን የሰጣቸው ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ እዚህም የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን እንድንሆን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ በስሕተት እንበለ እውቀት በድፍረት እንበለ ንስሐ የተደረገውን ማእሰረ ኃጢአት እግዚአብሔር ይፍታ።
ብፁዕ አባታችን አንድ ጊዜ እስኪ የፈቀድና አንድ ይቅርታ። እሺ። ፀሐይ ብሩህ ወወርኅ ንጹሕ መቃርዮ ፀሐይ ብሩህ ወወርኅ ንጹሕ መቃርዮ ሣህልከ ይርከበነ ሣህልከ ይርከበነ አባ መቃርዮ ሣህልከ ይርከበነ ሣህልከ ይርከበነ አባ መቃርዮ ሣህልከ ይርከበነ ሣህልከ ይርከበነ አባ ፀሐይ ብሩህ ወወርኅ ንጹሕ መቃርዮ ፀሐይ ብሩህ ወወርኅ ንጹሕ መቃርዮ ሣህልከ ይርከበነ ሣህልከ ይርከበነ አባ መቃርዮ ሣህልከ ይርከበነ ሣህልከ ይርከበነ አባ መቃርዮ ፀሐይ ብሩህ ወወርኅ ንጹሕ መቃርዮ ፀሐይ ብሩህ ወወርኅ ንጹሕ መቃርዮ ሣህልከ ይርከበነ ሣህልከ ይርከበነ አባ መቃርዮ ሣህልከ ይርከበነ ሣህልከ ይርከበነ አባ።
ፈለገ ተፈሥሒ ጽድቀ ፈለገ ምሕረት እምነ፣ ተፈሥሒ ጽድቀ ፈለገ ምሕረት እምነ በጽድቅ እስመ ሐወጸኪ መቃርዮስሃ አቡነ በል። ተፈሥሒ ጽድቀ ፈለገ ምሕረት እምነ በጽድቅ እስመ ሐወጸኪ መቃርዮስሃ አቡነ። ባርከነ አንተ በመስቀልከ እኁነ፣ ባርከነ አንተ በመስቀልከ እኁነ፣ ሰይጣን እስመ ይጐይይ ለመስቀልከ እንዘ ይነጽር፣ እንዘ ይነጽር ዓይነ ይላል።
እንግዲህ ብፁዕ አባታችን የዚህ ችግሩ ከመጀመሪያ ቤተ ክርስቲያኗ ለመሰራት ከዛው ካለሽበት ነው ተጀምሮ የነበረ። እዛው ካለሽበት ሲጀመር አንድ ትግራይ የመጣ አናጺ ነኝ ብሎ 200 ሺህ ብር ህዝቡ እንደከፈለ ሰውየው ከወሎ ጠፋ። ከዛ በኋላ ሰውየው ወደ ትግራይ ምድር ሲሄድ እንግዲህ በፍርድ ቤት ተከሶ በከፍተኛ ፍርድ ቤት ተወስኖበት ሰውየው ወደዛ ስለሄደ የኛ ሰው ደግሞ እዛ ሄዶ ማምጣት አይቻልም ነበር። በዛው ሰውየው እንደበላው ቀረ። ከዛ ግን እዛ በኋላ የተጀመረውን ህዝቡ አይ ከዚህ በኋላ እንግዲህ ከዛ እሷ እንዳለች ትቆይ፣ ምንም ጠባብ ብትሆን ውስጡን ቢሰነጠቅ እስከ ጊዜው ድረስ ከዚህ መስራት አለብን ብሎ ህዝቡ ራሱ ዶሮውን፣ ላሙን፣ የአቅሙን ዛፉን እየሸጠ ከዚህ ቦታ እንዲጀመር አረገ። እና ሲጀመር በእርግጥ እንደሚያዩት ድንጋዩ ከሌላ ቦታ ነው የሚመጣ፣ እዚህ አካባቢ የለም። ወጋምባ የሚባል የክራር የሚባል ነው የሚመጣ በከፍተኛ ገንዘብ እዚህ ነው የሚደፋ። እና ህዝቡ ያለውን ሴቶ መቀነቱ ወንዱ ከክሹ እስካሁን ያለውን የአቅሙን እያገዘ የአቅሙን እየሄደ እዚህ ደርሷል። አሁን በእርግጥ በዛ አሁኑ ሰዓት በዚህ ዓመትና 2 ዓመት አርሶ አደሩ የራሱ የጉሮሮ የሚከላው አዝመራም አያገኝም። በዛ ምክንያት ነው የቆመ እንጂ ህዝቡ ነው ራሱ እስካሁን ማንም አጋዥ የለውም። የትም ቦታ አልተለመነም፣ የትም ቦታ አጋዥም አላገኘም። ህዝቡ ግን የራሱ የሚያገኛትን በየዓመቱ ከክሹ ከመቀነቱ የሚያገኛትን እየሰበሰበ ይህን የጀመረና ሌላ አጋዥ የለውም። ዘንድሮ በእርግጥ ክቡር ስራ አስኪያጁ መጥተው ከዚህ ቦታ የካቲት ኪዳነ ምሕረት ብፁዕ አባታችን አቡነ እስጢፋኖስ ሊመጡ ነበር። እዛ መንበረ ጵጵስናዋ ሲመረቅ ህዝቡ አይ እዚህ ነው የሚውሉ ሲያስቀራቸው ስራ አስኪያጁ መጥተው የተወሰነ ህብረተሰቡን አስተባብረው ትንሽ ህዝቡ ተነቃቅቶ ያለውን ክሹ አውጥቶ አሁን እችን ኮለን ያዩዋትን በዚህ በካን ያቆሙ። በዛች ያን ጊዜ የካቲት ኪዳነ ምሕረት በወደቀሹ እንጂ ሌላ ምንም አጋዥ የላቸውም። ህዝቡ ራሱ ነው ከዚህ አካባቢ ያሉት ማህበረሰብና አርሶ አደሩ ነው የሚያወጣ።
ሰሜን ጎንደር ደባርቅም ዙሪያ ያሉት ሰዎች ምን ብለው ይጠይቋቸዋል?
እንግዲህ ያው እስካሁን የዚህ የቅርቡ የከተማችን የደባርቅ እንደሚያውቁት ማህበረሰቡ ጥሩ ነው። እዛው አካባቢ ሁለት ቤተክርስቲያን ስለተጀመረ ወደዚህ መርዳት አልቻለም። እዛ ደባርቅ ኪዳነ ምሕረት ተጀምራለች፣ ጎጢስ ገብርኤል ተጀምሯል። ይሄ ስለሆነበት ማህበረሰቡ የደባርቅ ማህበረሰብ እስካሁን ወደዚህ እጁን አልዘረጋም። እኛም ማህበረሰቡን አስተባብረን መጠየቁ ያቺ ሳትፈጸም ይህ ብንጠይቅ ደግሞ ህብረተሰቡ ይሰለቻል በሚል እስካሁን ከተማውን የጠየቅነው ነገር የለም። ጎንደር ለሚባለው እስካሁን በእርግጥ አርሶ አደሮቹ እዚህ ያሉ ካህናትም አስተባብረው ሰውም ወይም ደግሞ ኮሚቴ የተቋቋመ የለም፣ ገና ነው። ስሟ ኪኖ ነው የሚባል፣ ኪኖ ሊባኖስ፣ ኪኖ ኪዳነ ምሕረት። አጥቢያው በሰራያ ክርስቶስ የተተከለ ነው። በአምጻዳም ኢየሱስ የተገደመ ነው እና ኪኖ ነው የሚባል፣ ኪኖ አውራ ሀገር ነው የሚባል የነበር ይሄ የሚባለው። ከዚህ እስከ ደባርቅ እንዲያው ባጭሩ እኔ በኪሎ ሜትር ባላውቀው 3 ኪሎ ሜትር ይሆናል ባጭሩ። አሁን እዚህ በእርግጥ የተለየ ገቢ የላትም ደብሯ። የተለየ ገቢዋ ምንድነው? ማህበረሰቡ አርሶ አደሩ ከሚያገኘው ከ5 ኩባያ 10 ኩባያ እየሰበሰበ ለቤተክርስቲያኗ በአመት ደግሞ ሁለት ጊዜ ፍልሰታ 16 ኪዳነ ምሕረት፣ የካቲት ኪዳነ ምሕረት የሚያገኛትን እያመጣ ማህበረሰቡ የሚጥላት ካልሆነ ሌላ ምንም ገቢ ልዩ ገቢ የላትም።
እኛ እንግዲህ እቺ ቅድምት ጥንታዊት ቤተክርስቲያናችን ያው ከአባቶች እኛ ስንረከባት ቀደም ያው እንግዲህ በስድስተኛው ክፍለ ዘመን ነው ተሰራች የሚባል። ከዛም ይዞ ያው በእንትን በሳር ቤት ነው የነበረች በመቃረቢያ። ከዛም ተነሳስተው አባቶቻችን ለምነውም ሆነ በየአጥቢያ ቤተክርስቲያኑ እየተረዳዱ እንደው ቆርቆሮ አልብሰው አቆይተውናል። እዛ ደግሞ እኛ ስንተካካ ስናይ ደግሞ ከዘመን ብዛት የተነሳሳ መቅደሱም ፈርሷል። ቅድም አባታችን አላሳየሁትም እንጂ መቅደሱ ፈርሶ ድንጋዩ ወድቋል። ቅድስቱ ደግሞ ራሱ ነቃቅቷል። እንደገና ጥበት አላት። ድሮ አባቶቻችን ያው አናሳም ስለነበሩ ጥበት አላት። ከጥበት አንጻር አሁን በአሁኑ ዘመን ግን እኛ ግን ትውልድ መቼም እያበበ ስለሚሄድ ትውልድ እኛም እየበረታን ስለምንሄድ አንደኛው የመፈራረሷ ጉዳይ ነው እኛን ወደዚህ ሊያሳስበን የቻለ። አቅሙ እንደሌለ ይታወቀናል። አቅሙ ከህብረተሰቡም የለም ከማንኛውም የለም። ግን ያው ቤተክርስቲያን ከተጀመረ ይፈጸማል የሚለው ለምነንም ብለን እንደዚሁ ደግሞ ባለጸጋ የቤተክርስቲያን ልጆቿ ብዙዎች ናቸው። የግዱን አንዳንድ የሚለግስ ባለ ሀብት ማናጣም በሚል ተስፋ አድርገን እንጂ ሀብት ንብረት ኑሯት አይደለም እና ገቢ ምንጭም የላትም። ስለዚህ ግን ይሆናል ብለን ጀመርነ። ስንጀምር ከተጀመረ በ2005 ዓመተ ምህረት ነው የተጀመረ። ከዛም ይዞ ለምነንም ብለንም እንኳ ከሰራተኛው ጋር ኮንትራት ብንወስድ 250 ሺህ ብር ያላነሰ የለመነውን ገንዘብ ይዞ ጠፋብን። ሲጠፋ ተጀምሮ የነበር ከዛ ነው ያችን ነው አስፍተን የነበረ። እዛ በኋላ እንደገና በአዲስ ያነ ሲጠፋ ሁላችን እንትን ብለን ያው በዚች በዩኒቨርሲቲያችን አጠገብ እንዳጋጣሚ የሆነ የታቦት መውረጃ ነበረን። ያንን ከመንግስት ጋር በመሰለፍ ከመንግስት ጋር በመወያየት በመውጣት በመውረድ እስከ ዞን ድረስ እየገባነ የተወሰነች አንድ 300 ሺህ ብር ለገሰልን። ያችን መነሻ አድርገን ይህን ስራ አስጀምረናል። ስናስጀምር ያው ከዛ ይዞ ግን ያቺ ካለቀሽ አቆመ፣ ስራውን ቆመ። አሁን ከአየሩ ጸባይ የተነሳሳ ህብረተሰቡ ያው የአየሩ ጸባይ መዛባት ነው። በአንድ በኩል ማይፈረድ ካለው ከምርቱም ከንብረቱም ከሀብቱም ትንሽ ይለግስ ነበረ። እቅም የምንለው አለ እያወጣ የሚታቀም ነበር። እስከ እቅም አልከፍልልና አለ። አልከፍልስ ግን አማራጭ ስናጣ እስኪ እንዲያው ሌላው ቀርቶ እንዲያው ቡራኬው ቢተርፈን ብለን እኛም ያው ወደ ቡራኬ መጥተን በረከት ለማግኘት በበረከት ለሚመጣው ዘመን የተተረፈረፈ ብናገኝ ወይም ደግሞ ያው እንግዲህ ሲሆን ራሷን የሚችልበት ባችል ደግሞ የግዱን ደግሞ ልጆቿ ረጆቿ ብዙ ናቸውና ያው በረጆቿ ላይ የግድም ለቤተክርስቲያን የሚረዳ አይጠፋም በሚል እሶትም ያው አስቸግረን ልናሳይ የቻለን እናስጎብኝ። ከዚህ የተነሳሰች ሀብት ንብረት ባለመኖር ቢኖር ኑሮ ከ2005 እስካሁን እንዲህ ብሎ ቁማ የምትኖርም አልነበረችም እና ያው ስለሌላት ነው።
በመላው ዓለም የምትገኙ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ያለንበት ሰሜን ጎንደር ነው። ደባርቅ ከተማ አካባቢ ነው ያለነው። ኪኖ ቅድስት ኪዳነ ምሕረት ናት። ሁላችሁ በመላው ዓለም ዙሪያ ያላችሁ በሙሉ ይህች ቤተክርስቲያን አቅም የላቸውም፣ ምንም የላቸውም። ተጀምሮ መሰረቱ ላይ ዝም ብሎ ነው ወድቆ ያለና ቤተክርስቲያኗ እየፈረሰች ስለሆነ በመላው ዓለም የምትገኙ ኢትዮጵያውያን ኦርቶዶክሳውያን በአውሮፓም፣ በካናዳም፣ በአውስትራሊያም በሀገር ውስጥና ከሀገር ውጭ ያላችሁ ሁሉ ትብብራችሁ እንዳይለያቸው በእመቤታችን በቅድስት ኪዳነ ምሕረት ልመናችን እናቀርባለን። የባንኩ ቁጥራችሁ ስንት ነው? 1201850022። አሁንም ደግመዋለሁ፣ 1201850022 የኢትዮጵያ ንግድ ባንክ ቅርንጫፍ ነው።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።